በኢትዮጵያ 3 ተጨማሪ ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። የጤና ሚኒስቴር እንዳስታወቀው አንድ የ44 ዓመት ጃፓናዊ ዜጋ፣ አንዲት ደግሞ የ85 ዓመት ኢትዮጵያዊት አዛውንትና አንድ ኦስትሪያዊ ዜጋ በተደረገላቸው የሕክምና ክትትልና የላቦራቶሪ ምርመራ ኮሮና ቫይረስ ተገኝቶባቸዋል። ይህም በኢትዮጵያ የኮሮና ቫይረስ ተጠቂዎች ቁጥር 9 ያደርሰዋል። መረጃው የጤና ጥበቃ ሚኒስቴር ነው። የኮሮና ወረርሽኝ በኢኮኖሚ ላይ ሊያስከትል የሚችለውን ጉዳት በመለየት የሚቻለውን ለማድረግ መንግስት እንቅስቃሴ ጀምሯል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጀግኖቹ የጤና ባለሙያዎቻችን ሕዝብን ከስቃይ ለመታደግ አያሌ መስዋዕትነት ከፍለዋል። በሁሉም የጦር ግንባሮች ከመከላከያ ሰራዊታችን ጎን ተሰልፈው ለድንበራችን መከበርና ለሉዓላዊነታችን መረጋገጥ ሕይወታቸውን ሰጥተዋል። እኛ ጤና እንድንሆን ሁሉም ጤና ይሁን በሚለው መርህ መሰረት ሀገርንና ሕዝብን ወክለው በኢቦላ ወረርሽኝ ወቅት ከ150 በላይ የሚሆኑ የጤና ባለሙያዎቻችን ወደ ዲሞክራቲክ ኮንጎ በመጓዝ አፍሪካውያን ወንድሞቻችንን አገልግለው በድል መመለሳቸው የቅርብ ጊዜ ትውስታ ነው ብለዋል ጠቅላይ ሚኒስትሩ። ተደምረን የማንሻገረው ፈተና፣ ተባብረን የማናልፈው መከራ አይኖርም። በሀገር አቀፍ ደረጃ የተጀመረውን የኮሮና ቫይረስ ወረርሽኝን የመከላከል ዘመቻ የጤና ባለሙያዎቻችን ግንባር ቀደም ተሰላፊ በመሆን እስካሁን ላከናወኑት አኩሪ ገድል በኢፌዴሪ መንግስትና በራሴ ስም የላቀ ምስጋና አቀርባለሁ። ፈተናውን በድል መወጣት እስኪቻል ድረስ መንግስት ሁሉንም ኃይሎች አስተባብሮ ከእናንተና ከቤተሰቦቻችሁ ጎን እስከ መጨረሻው የሚሰለፍ መሆኑን አረጋግጥላችኋለሁ። ወረርሽኙ በሀገራችን ኢኮኖሚያዊ እንቅስቃሴ ላይ ሊያስከትል የሚችለውን ተጨባጭ ጉዳት ፈጥኖ በመለየት የሚቻለውን ሁሉ ለማድረግ መንግስት እንቅስቃሴ የጀመረ መሆኑንም በዚሁ አጋጣሚ ለማስገንዘብ እፈልጋለሁ ሲሉ ተናግረዋል። መረጃውን ከፌስቡክ ገጻቸው ያገኘ ነው። ይህ ዜና።